بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ 34ኛውን ሐዲስ ይዘን ቀረብን። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር የሚያስጨብጡበት ወይም ያስጨበጡበት ሐዲስ ነው። ለኡማቸው ትልቅ የሆነን መልእክት ያስተላለፉበት ሐዲስ። የሰው ልጅ ሁሉ ሟች ነው። የሰው ልጅ ሁሉ ሞትን ቀማሽ ነው። ይሁንና መጨረሻው ያማረ ይሆን ዘንድ፣ የሰመረ ይሆን ዘንድ፣ አላሁ ስብሓነሁ ወተዓላ ዘንዳ ትልቅ የሆነችዋን ሽልማት ያገኝ ዘንድ ረሱል ዓለይሂ ሰላቱ ወሰላም እስከ መጨረሻው ድረስ የዱንያው ማብቂያ መልካም እንዲሆን ጥረት መደረግ እንዳለበት ያስተማሩበት ሐዲስ ነው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ ወአርዳህ ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ቃል ለቂኑ መውታኩም ላኢላሃ ኢለላህ። ሐዲሱ ይኸው ነው። በጣም አጭር ግን የሚያስተላልፈው ቁም ነገር እጅጉን ግዙፍ ነው፣ ትልቅ ነው። ወላሂ የሰውየው የአኼራው መስመርና አለመስመር፣ መልካም መሆንና አለመሆን ምናልባትም ሊለይ የሚችል ትልቅ የሆነ ቃል። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ለቂኑ መውታኩም፣ የእናንተን ሟቾች፣ በሞት ላይ ለሞት የቀረቡ የሆኑ ሰዎችን፣ ሞት ላይ ያሉ የሆኑ ሰዎችን እንዲሉ አድርጓቸው፣ እንዲያስታውሱ አድርጓቸው፣ አግዟቸው። በምን? ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም የሚለውን ቃል እንዲሉ አስታውሷቸው፣ አግዟቸው፣ አመላክቷቸው አሉ ረሱል ዓለይሂ ሰላቱ ወሰላም። መጨረሻው የዱንያው መጨረሻ ወደ አኺራ ሲጓዝ ሰውየው ይህ ቃል የሆነለት የሆነ እንደሆነ አኺራው የሰመረ ይሆናል። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ይህንን ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም የሚለው ቃል የአንድ ሟች ሰው ወይም በሞት ላይ ያለ ሰው የመጨረሻ ቃል እንዲሆን የፈለጉት ለምንድን ነው? ከዚህ ከዱንያ ሰውየው ሲወጣ የመጨረሻ ቃሉ ይህ የተውሂድ ቃል እንዲሆን ፈልገው ነው። በሌላ ሐዲስም እንደዚሁ አቢ ሰዒድ አልኹድሪይ ረዲየላሁ አንሁ አርዳህ ሲናገሩ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ለቂኑ መውታኩም ላኢላሃ ኢለላህ፣ የእናንተን ሟቾች፣ እየሞቱ ያሉ የሆኑ ሰዎች ወይም የህይወት እስትንፋሳቸውን እየቆረጡ እያበቁ ዱንያን የተሰናበቱ ያሉ ሰዎችን ላኢላሃ ኢለላህ የሚለውን ቃል እንዲሉ አግዟቸው፣ አስታውሷቸው አሉ። ሙዓዝ ኢብኑ ጀበል ረዲየላሁ አንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ሲናገሩ አንድ ጊዜ ሰምቻለሁኝ አሉ። ምን አሉ ይሆን ረሱል ዓለይሂ ሰላቱ ወሰላም? እነ ሙዓዝስ ምንድን ነው ከረሱል ዓለይሂ ሰላቱ ወሰላም የሰሙት? ቃል መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ወጀበት ለሁ ልጀና።
የመጨረሻ ቃሉ ላኢላሃ ኢለላህ የምትለው ቃል የሆነለት የሆነ ሰው ጀነት ለሱ ግድ ሆነችለት ብለዋል አሉ ረሱል ዓለይሂ ሰላቱ ወሰላም ሙዓዝ ሲናገሩ። ተመልከት፣ የመጨረሻ ቃሉ ላኢላሃ ኢለላህ የሆነለት የሆነ ሰው ምንድነው? ጀነት ለእርሱ ግድ ሆነችለት ብለዋል ረሱል ዓለይሂ ሰላቱ ወሰላም። አጀብ ነው ወላሂ። ኢዘን ሰዎች ታመው ሊሆን ይችላል፣ በተለያዩ አጋጣሚ አደጋ ደርሶባቸው ሊሆን ይችላል። የመጨረሻ ቃላቸው ላኢላሃ ኢለላህ እንዲሆን ልናግዛቸውና ልናስታውሳቸው ይገባል ማለት ነው። ነገር ግን ይህ ጣረ ሞት ላይ ያለን የሆነ ሰው፣ እየሞተ ያለ የሆነን ሰው፣ የሞትን መንገድ የጀመረ የሆነን ሰው ዝም ብለን ላኢላሃ ኢለላህ በል ላኢላሃ ኢለላህ ብለን እየደጋገምን እሱን አዛ ማድረግ የለብንም። አንድ ጊዜ ካላት በቂ ነው። አንድ ጊዜ ላኢላሃ ኢለላህ ካለ እንደገና ደግመን ደጋግመን እንዲል ብቻ እንዲመላለስ ልናደርገው አይገባም። መጨረሻ ቃሉ ላኢላሃ ኢለላህ ሆነ። ከዛ በኋላ ምንም ቃል አልተናገረም፣ ዝም ማለት አለብን። ከመሃል ሌላ ቃል ከገባ ደግመን እንዲል እናስታውሰዋለን ወይም እናዘዋለን ማለት ነው። ለዚህም ነው ኢማሙ ነወዊ ረሕመቱላሂ ዐለይሂ ሲናገሩ ወከሪሁ ልኢክታር ዐለይሂ፣ አንድ እየሞተ ያለ የሆነን ሰው ላይ ላኢላሃ ኢለላህ ብሎ መላልሶ ማዘዝ ይጠሉ ነበር ቀደም ሲል የነበሩ ሰዎች አሉ። አከታትሎ እንዲል ወልሙዋላት ለምን ሊአላ የድጀረ ቢዲቂ ሓሊሂ ወሽደቲ ኩርቢሂ፣ ካለበት ጭንቀት ካለበት ከፍተኛ የሆነ ስቃይ ምክንያት ላኢላሃ ኢለላህ የሚለውን ቃል ከማለት እንዳይጠላ፣ በልቡ እንዳይጠላው ያንን ነገር እና የማይጠበቅ ነገር የማይገባን ነገር እንዳይናገር ተገቢ ያልሆነን ነገር እንዲናገር ልናደርገው አይገባም ነው። ነዓም ቃሉ ወኢዛ ቃለሁ መረተን ላ ዩከረር ዐለይሂ፣ አንድ ጊዜ ካለው ደጋግሞ እንዲል መጠየቅና ማድረግ የለብንም፣ ማጨናነቅ የለብንም። ለምን ከተባለ ያ ሰውዬ ያለበት ሁኔታ በጣም ጭንቅ የሞላበት ነው፣ ስቃይ የሞላበት ነው። አላህ ሞታችንን ያቅልልን። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ኢነ ሊልመውት ለሰከራት አሉ። ሞት እኮ ጭንቀት ስቃይ አለው አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ካገራላቸው ሰዎች አላህ ያድርገን ያ ረብ። ነዓም እና ሰውየው ጭንቀት ላይ ስላለ ደጋግመን ደጋግመን እንዲል ማዘዝና ማጨናነቅ የለብንም። ነገር ግን በመሃል ሌላ ቃል ከገባ ሌላን ነገር ከተናገረ ለምሳሌ እንደገና ላኢላሃ ኢለላህ የሚለውን ቃል እንዲል ምናደርጋለን? እንጋብዘዋለን፣ እናግዘዋለን ማለት ነው። ታላቁ ታቢዒ አብደላህ ኢብኑ ሙባረክ ኢብኑል ሙባረክ ረሒመሁላህ እሳቸው ሞት በመጣቸው ጊዜ አንድ ሰው አጠገባቸው ነበረና ቁል ላኢላሃ ኢለላህ አላቸው። ላኢላሃ ኢለላህ የሚለውን የተውሂድ ቃል ተናገር፣ የመጨረሻውን ቃልህ እሱን አድርግ አላቸውና ፈአክሰር ዐለይህ ደጋገመባቸው ያ ሰውዬ። እኚህ ሰው አብደላህ ኢብኑ ሙባረክ በጣም ኢማናቸው ጠንካራ የነበሩ ሰው ነበሩ። ፈቃለ ለሁ ለስተ ቱሕሲኑ፣ ሰዎችን እንዴት አድርገህ ሞት ላይ ላኢላሃ ኢለላህ እንዲሉ ማድረግ አትችልበትም። ወአኻፉ አን ቱእዚየ ሙስሊመን ባዕዲ፣ ከኔ በኋላ ደግሞ ሙስሊሞችን ታሰቃያለህ ብዬ እሰጋሁኝ። ኢዛ ለቀንተኒ፣ እኔ ላኢላሃ ኢለላህ የሚለውን ቃል እንድል ያመላከትከኝና ያገዝከኝ የሆነ እንደሆነ ፈቁልቱ ላኢላሃ ኢለላህ ላኢላሃ ኢለላህን አንድ ጊዜ ካልኩልህ ثم لم أحدث كلاما بعدها أو ثم لم أحدث كلاما بعدها ላኢላሃ ኢለላህ ካልኩኝ በኋላ ሌላን ቃል ያልተናገርኩኝ የሆነ እንደሆነ ፈደዕኒ ተወኝ አሉት። ፈኢዛ አሕደثቱ ከላመን ነገር ግን ላኢላሃ ኢለላህ ካልኩኝ በኋላ ሌላን ቃል የተናገርኩኝ የሆነ እንደሆነ ፈለቂኒ ሐታ ተኩነ አኺረ ከላሚ እንደገና ላኢላሃ ኢለላህ እንድል አስታውሰኝ፣ አግዘኝ፣ እዘዘኝ። የመጨረሻው ቃሌ ላኢላሃ ኢለላህ ሆኖ ከዚህ ከዱንያ ዓለም ወደ አኺራ እንድጓዝ ብለው ይናገራሉ። ሱብሓነላህ፣ ወላሂ በጣም የሚገርም ነው። ነዓም፣ በነገራችን ላይ ተልቂን የሚባለው ነገር ለሙስሊም ብቻ አይደለም። ሌላው ቀርቶ እንኳን በአላሁ ስብሓነሁ ወተዓላ ያላመነ ሰው፣ በረሱል ዓለይሂ ሰላቱ ወሰላም ነቢይነት ያላረጋገጠ የሆነ ሰው እንኳን ቢሆን፣ ከሃዲ የሆነ ሰው እንኳን ቢሆን፣ ሞት ላይ ያጋጠመ የሆነ እንደሆነ ላኢላሃ ኢለላህ እንዲል ማገዙ መልካም ነው። ረሱል ዓለይሂ ሰላቱ ወሰላም አዘውበታል። ለምን? ያ ሰውዬ መጨረሻ ላይ ላኢላሃ ኢለላህ ያለ የሆነ እንደሆነ ምናልባትም አላሁ ስብሓነሁ ወተዓላ መጨረሻውን አሳምሮለት ጀነት ሊገባ ይችላልና ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ? ለቂኑ መውታኩም ላኢላሃ ኢለላህ፣ እየሞቱ ያሉ ጣረሞት ላይ ያሉ የሆኑ ሰዎችን፣ የሞት መንገድን የያዙ የሆኑ ሰዎችን ላኢላሃ ኢለላህ እንዲሉ አግዟቸው፣ አመላክቷቸው። ፈኢነሁ መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ዒንደል መውት፣ በሚሞትበት ጊዜ የመጨረሻ ቃሉ ላኢላሃ ኢለላህ የሆነለት የሆነ ሰው ፈኢነሁ ዒንደል መውት ደኸለል ጀነተ፣ ጀነትን እኮ ይገባል ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ከዚህ የምንመለከተው ምንድን ነው? ካፊርም እንኳን ቢሆን መጨረሻ ላይ ላኢላሃ ኢለላህ እንዲል ማገዝ ተገቢ ነው። ረሱል ዓለይሂ ሰላቱ ወሰላም በተግባር አሳይተውናል። የእርሳቸው አጎት አቢ ጣሊብ ረሱል ዓለይሂ ሰላቱ ወሰላም አላመኑም ነበር፣ በአላሁ ስብሓነሁ ወተዓላ አላመኑም ነበር። ይሁንና ግን ረሱል ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ እንዲሉ አዘዋቸውና ጠይቋቸው ነበር። ያኔ ረሱል ዓለይሂ ሰላቱ ወሰላም አቢ ጣሊብን ሞት በመጣቸው ጊዜ ገቡና አይ ዓሙ ቁል ላኢላሃ ኢለላህ፣ አጎቴ ሆይ እባክህን ላኢላሃ ኢለላህ በል፣ ከሊመተን ኡሓጁ ለከ ቢሃ ዒንደላህ፣ አላሁ ስብሓነሁ ወተዓላ ዘንዳ ቆሜ እንድሞግትልህ የሚያግዘኝ የሆነን ቃል በልና ከዚህ ዓለም በሞት ብትለይ ይሻላል ብለው ረሱል ዓለይሂ ሰላቱ ወሰላም ይጋብዟቸው እንደነበረ ቡኻሪና ሙስሊም በዘገቡት ሐዲስ ተቀምጧል። ከዚህ ውጪ ረሱል ዓለይሂ ሰላቱ ወሰላም እንደዚሁ አንድ የሁዲ የሆነ ልጅ በሚሞትበት ጊዜ ገቡና አስሊም አሉት፣ እስልምናን ተቀበል አሉት። በሌላው ሪዋያ ደግሞ ቁል ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም ብለህ መስክር ብለው ረሱል ዓለይሂ ሰላቱ ወሰላም ያዙትና ያስተምሩት፣ ያመላክቱት፣ ያስታውሱት እንደነበረ ቡኻሪ የዘገቡት ሐዲስ እንግዲህ ግልጽ አድርጎ አስቀምጧል ማለት ነው። አሕበቲ ፊላህ፣ እስኪ ሁለት ቁም ነገሮችን ላስታውሳችሁ ከዚህ ጋር ተያይዞ። አንደኛው የሞት ላይ ያለን የሆነ ሰው ላኢላሃ ኢለላህን በምናስታውስበት ጊዜ በትዕዛዝ መልኩ ላኢላሃ ኢለላህ በል ብለን ነው የምናዘው ወይስ እንደው ማስታወስ ነው? ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? ሰውየው ላኢላሃ ኢለላህ የመጨረሻው ቃል እንዲሆን ሲፈለግ ማዘዝ ወይም ደግሞ ማስታወስ እንዳለብን ሲናገሩ ይሄ የበሽተኛው ሁኔታ ወይንም ደግሞ ሞት የመጣው ሰውዬ ሁኔታ መታየት አለበት አሉ። ሰውየው ኢማኑ ጠንካራ የሆነ እንደሆነ፣ ቻይ የሆነ እንደሆነ፣ ወይንም ደግሞ በአላሁ ስብሓነሁ ወተዓላ ያላመነ ካፊር የሆነ እንደሆነ ፈኢነሁ ዩእመሩ ላኢላሃ ኢለላህ በል ተብሎ ይታዘዛል። ለምን? የመጨረሻ ቃሉ ላኢላሃ ኢለላህ እንዲሆንለት ማለት ነው። አንደኛው ኢማኑ ቀውይ የሆነ ሰው ከሆነ ነው። ሁለተኛ ደግሞ ጭራሹንም ያላመነ ላኢላሃ ኢለላህን በህይወቱ ያላስገኘ የሆነ ሰው ከሆነ ነው። እነዚህ ሁለት ሰዎች ላኢላሃ ኢለላህን እንዲያስገኙ ይታዘዛሉ ማለት ነው። ላኢላሃ ኢለላህ በል ተብሎ ይታዘዛል። ነገር ግን ሰውየው ኢማኑ ደካማ የሆነ እንደሆነ ያ ሰውዬ ግን ላኢላሃ ኢለላህ በል ተብሎ አይታዘዝም። ነገር ግን አጠገቡ ቁጭ ብለን ላኢላሃ ኢለላህ የሚለውን ቃል እንዲያስታውስ የሚያደርጉ ነገሮችን እኛ እንላለን። በዛ ጊዜ ያ ሰውዬ አስታውሶ ላኢላሃ ኢለላህ እንዲል ያግዘዋል ማለት ነው።
ለምንድን ነው ከተባለ ይሄ ኢማኑ ቀዊ የሆነ ሰው ላኢላሃ ኢለላህ በል የምትለው ብታዘው እንኳን አይሰለችም፣ ወይ ደግሞ ሌላ መጥፎን ነገር አይናገርም፣ ላኢላሃ ኢለላህ የሚለውን ያስገኛል። ግን ካፊር ደግሞ የሆነ ሰው ደግሞ ከሆነ already እሱ በህይወቱ ላኢላሃ ኢለላህ አላለም። ይሄ አጋጣሚ ላያመልጠን ይገባል። አልልም እንኳን ቢል ዞሮ ዞሮ በህይወቱ በከካሪ ነበር። ነገር ግን እኛ ስናዘው ላኢላሃ ኢለላህ የሚለውን ያስገኝ የሆነ እንደሆነ ይሄ ሰውዬ እንግዲህ ትልቅ የሆነ እድልን አግኝቷል፣ ወደ ጀነት መንገዱን ይዘዋል ማለት ነው። ነገር ግን ኢማኑ ደካማ የሆነ ሰው እስከሆነ ያ ሰውዬ አለል አቀል በህይወት ሳለ ላኢላሃ ኢለላህ የሚለውን ቃል አስገኝቷል። እዚህ ጋር እኛ ስለ አላህ አንድነት ስናወሳ ስንነጋገር ሲሰማ፣ ላኢላሃ ኢለላህ ስንል ሲሰማ፣ ስለ አላህ ትልቅነት ስንናገር ሲሰማ ላኢላሃ ኢለላህ የሚለውን ቃል ያስገኛል ማለት ነው። ግልጽ ነው አይደለም? ነገር ግን ላኢላሃ ኢለላህ በል ብለን ደጋግመን የምናዘው የሆነ እንደሆነ ይሄ ሰውዬ በመሰረቱ ኢማኑ ደካማ ስለሆነ በጭንቀት ላይ ሆኖ ሳለ መጥፎ ነገር ሊናገር ስለሚችል እኛ የሰውየው መጨረሻ የከፋ እንዳይሆን ጥንቃቄ ማድረግ ስላለብንና መጨረሻው መልካም እንዲሆን ማገዝ ስላለብን ረጋ ብለን ሰውየው ላኢላሃ ኢለላህ የሚለውን ቃል ማስታወስ ነው ከኛ የሚጠበቀው ማለት ነው። ይህ የመጀመሪያው ቁም ነገር ነው። ሁለተኛው ደግሞ ምንድነው? ሰውየው ሞት ላይ ያለን የሆነ ሰው ላኢላሃ ኢለላህ እንዲል ነው የምናስታውሰው የምናዘው ወይስ ሙሐመዱን ረሱሉላህ የሚለውንም አብሮ ማስገኘት አለበት የሚል ጥያቄና ቁም ነገር ነው። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ያዘዙን ላኢላሃ ኢለላህ እንዲል ማስታወስና ማዘዝ እንጂ ሙሐመዱን ረሱሉላህ የሚለውን አብሮ እንዲጨምር አድርጉ ብለው አላዘዙንም። ለምን? ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉ? መን ካነ አኺሩ ከላሚሂ ሚነ ዱንያ ላኢላሃ ኢለላህ፣ በዱንያ ህይወቱ የመጨረሻ እስትንፋሱ ላኢላሃ ኢለላህ የሆነ ሰው ጀነትን ገባ ነው ያሉት። እንግዲህ ተውሂድ የተውሂድ ቃል ላኢላሃ ኢለላህ የምትለዋ የጀነት ቁልፍ ናት። ከዛ በኋላ የሚመጣው በአጠቃላይ ደግሞ ለዛ አሟይና የዛ ቅርንጫፍ ነው ብለው ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ይናገራሉ። ነዓም። ነገር ግን ሰውየው ሁለቱን አብሮ ያስገኘ የሆነ እንደሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን አብሮ ያስገኘ የሆነ እንደሆነ ምንም ችግር የለውም፣ መልካም ነው ማለት ነው። መልካም ነው። ለምን? ረሱል ዓለይሂ ሰላቱ ወሰላምን ነብይነት መመስከር ከአላህ አንድነት መመስከር ጋር ተያይዞ የሚመጣ ነውና ነው። ተያይዞ ያንን የሚያሟላና አያይዞ የሚመጣ ነው ማለት ነው። ባረከላሁ ፊኩም። ስለዚህ አሕበቲ ፊላህ አንድ ሰው ሞት ላይ ያለ የሆነ ሰው ወንድም ይሁን ሴት፣ ሙስሊም ይሁን ሙስሊም ያልሆነ የሆነ ሰው፣ ከሃዲ የሆነ ሰው እንኳን ቢሆን ላኢላሃ ኢለላህ እንዲል ልንጋብዘው ልናስታውሰውና ልናመላክተው ይገባል ማለት ነው። አሕበቲ ፊላህ ግልጽ ነው አይደለም? ስለዚህ የዛሬው ትምህርታችን ይህንን ይመስል ነበር። አላሁ ስብሓነሁ ወተዓላ መጨረሻውን ብቻውን ካሳመረላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ የዱንያቸው የመጨረሻ እስትንፋስና የመጨረሻ ቃላቸው ላኢላሃ ኢለላህ የሚለው የጀነት ቁልፍ ቃል እንዲሆን አላህ ያግዘን፣ አላህ ያግራልን። አላሁ ስብሓነሁ ወተዓላ ጀነትን ገብታችኋል ከተባሉ ባሮቹ ውስጥ አላህ ይመዝግበን። هذا والله أعلم، والسلام عليكم ورحمة الله وبركاته.